አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኢትዮጵያ ተከታታዮች እንዴት ናችሁ? እንዴት ቆያችሁ? እኔ ደህና ነኝ አልሐምዱሊላህ ረቢል ዓለሚን። ዛሬ ይዤላችሁ የመጣሁት አጭር ታሪክ ነች ማለት ነው። በፌስቡክ ያገኘኋት እና ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ ማለት ነው። ታሪኩም እንዲህ ይላል። አንድ ህይወቱን ሙሉ ሚስት ያላገባ ሰው ነበር። ይህ ሰው ታዲያ እድሜው 90 ይደርስና ለመሞት ቀናቶች ሲቀሩት አንድ ሰው እንዲህ ሲል ይጠይቀዋል። ህይወትህን በሙሉ ሚስት ሳታገባ አሳልፈሃል። ያላገባህበትንም ምክንያት ነግረሃን አታውቅም። አሁን ግን ህመም እያደከመህ እንደሆነ እያየን ነውና ያለማግባትን ምስጢር ብትነግረን። ሰውየው እንዲህ ሲል መለሰ። አዎ፣ ያለማግባቴ ምስጢር አንድና አንድ ነው። እኔ ያላገባሁት ትዳር ስለሚጠላ አልነበረም። ያላገባሁት የተሟላች ሴት ስፈልግ ስፈልግ እድሜዬ ስላመለጠኝ ነው። ጠያቂውም መልሶ እየተገረመ እንዲህ አለ። ምድር ሰፊ ሆኖ በቢሊዮን የሚቆጠሩ ሰዎች እየኖሩበት ከነዚህ መካከል ከግማሽ በላይ የሚሆኑ ሴቶች ሆነው እያለ ላንተ የምትሆን የተሟላች ሴት እንዴት ልታጣ ቻልክ? ሲል ጠየቀው። ሰውየውም እንባው በአይኑ ላይ እየተንኳለለ እንዲህ አለ። በእርግጥ አንዲት የተሟላች ሴት አግኝቼ ነበር። ጠያቂውም ደንግጦና ጓጉቶ እንዲህ አለው፣ እና ምን ተፈጠረ? ለምን አልተጋባችሁም? ሰውየውም አልተጋባንም፣ ምክንያቱም እሷ የምትፈልገው የተሟላ ባል ነበር። እናም ወንድሞቼ ጥሩ ሚስት ስትፈልግ፣ ጥሩ ባል አፍቃሪ ስትፈልጉ፣ ተፈቃሪ ወዳጅ ስትፈልጉ ተወዳጅ መሆናችሁን ወደ ራሳችሁ ዞር ብላችሁ ተመልከቱ። መልካም መልእክቱ ጠቃሚ ነው ብለው ካመኑ share በማድረግ ያጋሩት ብሏል። እኔም ደግሞ ለእናንተ share አድርጌዋለሁ ማለት ነው። ይህንን ይመስላል እንግዲህ ታሪኩ ማለት ነው።
በሙሐባ